በምስራቅ ሐረርጌ በህገወጥ መንገድ ሲዘዋወር የነበረ ከ87 ሺህ በላይ የአሜሪካ ዶላር በቁጥጥር ስር ዋለ። በዞኑ ቀርጣ ወረዳ በጊዜያዊ የመቆጣጠሪያ ኬላ የካቲት 27 ቀን 2014 ዓ ም ከቀኑ 9 ሰዓት አካባቢ በተደረገ ፍተሻ ከአዲስ አበባ ወደ ጅግጅጋ በህዝብ ትራንስፖርት በህገወጥ መንገድ ሲጓጓዝ የነበረ 87311 ዶላር በቁጥጥር ስር መዋሉን ነው ፖሊስ ያስታወቀው። የዞኑ ፖሊስ የኮሚኒኬሽን ዲቪዥን ኃላፊ ኢንስፔክተር ቶሎሳ ጎሹ ሬታ እንደገለጹት ተጠርጣሪው ህገወጥ ዶላሮቹን በፈሳሽ የሕፃናት ወተት ማሸጊያ ውስጥ አስገብቶ እና አስመስሎ በማሸግ በዳቦ ቅርጫት ውስጥ ካርቶን ሸፍኖበት ሲያጓጉዝ በዞኑ የጸጥታ አባላትና የብሔራዊ መረጃና ደህንነት አገልግሎት በቅንጅት እጅ ከፍንጅ ተይዞ በቁጥጥር ስር ውሏል። ተጠርጣሪው ከህገወጥ ዶላሮች በተጨማሪ 13 የተለያዩ ባንኮች የሂሳብ ደብተሮች መያዛቸውን ነው ኢንስፔክተር ቶለሳ የገለጹት።